ሰላም ጤና ይስጥልን፣ እንደምን አርፍዳችኋል የተከበራችሁና የተወደዳችሁ አድማጮቻችን። ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ0111 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 1606 66፣ በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉት ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት_official የቴሌግራም ገጻችን ነው። በቴሌግራም ገጻችን ላይ ቤተሰብ እንድትሆኑ አሁንም በላቀ አክብሮትና ትህትና እንጠይቃችኋለን። በየማለዳው በምን ጉዳዮች ላይ እንደምንነጋገር እንነግራችኋለን። እናንተም አስተያየቶቻችሁን ትልኩልናላችሁ። የፓሪስ 2024 ኦሊምፒክን ተከትሎ በአትሌቲክሳችን ውስጥ ልናስተካከላቸው የሚገቡ ጉዳዮችን በተመለከተ ከሚመለከታቸውና ከባለሙያዎች ጋር እያደረግነው የምንገኘው ውይይት ይቀጥላል። በፓሪስ የተሻለ ውጤት ለማምጣትና ብሔራዊ ቡድኑ ውስጥ ጥሩ ስሜት ለመፍጠር ምን ይደረግ ትላላችሁ የሚለውን የምናነሳ ይሆናል በሀገር ቤት። ከዛ በተጨማሪ ደግሞ በውጭ ሀገር የተለያዩ ክለቦች እያደረጓቸው ያሉት ራሳቸውን የማጠናከር የዝውውር ተሳትፎዎችንም እንደዚሁም ለመዳሰስ ጥረት እናደርጋለን። የባየር ሚዩኒክ የቅድመ ውድድር የዝግጅት ጊዜ፣ የዝውውር ጉዳዮችና በአዲሱ የውድድር ዓመት የሚጠበቁ ዋና ዋና ክስተቶች፣ ዋና ዋና ጉዳዮች የትኞቹ ናቸው የሚለውንም ሸገር ስፖርት ያያል። ሁሉንም በጣም እጅግ በጣም በጥሩ ሁኔታ የምንነጋገርባቸው ይሆናል። የእናንተ አስተያየቶችም ከዚህ አንጻር በጣም ወሳኝ ናቸው የሚለውን ለማንሳት እንወዳለን። ስለዚህ ይህንን አይነት ጉዳይ እናነሳለን ካልን በኋላ ከተለያዩ የሸገር ስፖርት ቤተሰቦች የተለያዩ አስተያየቶች ተሰጥተዋል። ከነዛ መካከል እንግዲህ አለፍ አለፍ እያልን ናታኒም ነኝ ብሏል። ማክቤል ተሾመ ከ6 ኪሎ፣ ሰላም አቤና ሳምሪ፣ እንደዚሁም የሸገር ስፖርት አድማጮች እንደምን አደራችሁ። መልእክቴ ሁሉም ለሞፈሩ ባለቤት ለኦሎምፒክ ኮሚቴው ነው የሚል አስተያየትን ሰጥቷል። የመጀመሪያው ነገር በሆቴል ያሉ አትሌቶቻችን ተቀራርበው ቤተሰባዊነት በሞላበት መንገድ እንዲሰሩ ማስቻል ነው። ገና ከአሁኑ አብረው ካልሆኑ ትራክ ውስጥም እንደተለያዩ ይቃረናሉና ለ training ብቻ ሳይሆን አብረው በሆቴልም ጊዜ ማሳለፍ አለባቸው የሚል አስተያየትን ሰጥቷል። ሁለተኛውና ዋነኛው ልምድ ያላቸውንና ብርቅዬ አትሌቶቻችንን አቅርበው ለውጤት ለስኬት መመካከር፣ ልዩነት ቢኖረውም ለሀገር አንድ ሆኖ ከፊታችን በጣም የቀረበውን ውድድር በተሳካ ሁኔታ እንዲያልፍ በጋራ መስራት ማቀድ ግድ ይላል። ሌሎቹን ዋና ዋና ጉዳዮች ከኦሎምፒክ መጠናቀቅ በኋላ እንነጋገርበታለን። አሁን ግን የውስጥ ጉዳችን በትራክ ላይ እንዳይጋለጥ እፈራለሁ። የምንኩራራበት አትሌቲክስ በተበላሸ አሰራር ምክንያት ጀንበሯ እንዳትጠልቅ አደራ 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 ብሏል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ጽድት ያለች ቀን ተመኘው። ማክቤል ተሾመ ከ6 ኪሎ የላከው መልእክት ነው። አስቼ የሳንጃው ሰላም ሰላም አቤና ሳምሪ፣ እንደዚሁም ውድ የሸገር አድማጮች፣ ኦሎምፒክን ለሚሄዱት ውድ አትሌቶቻችን መልካም ዕድል እንዲገጥማቸው እመኛለሁ። እኛም ኮራን በእናንተ የሚለው ሙዚቃ ናፍቆናልና ለሙዚቃው መከፈት ምክንያት ሁኑ የሚል መልእክትን አስተላልፈዋል። አቤ ሳምሪ ሰላማችሁ ብዝት ይበል። የኦሎምፒክ ቡድናችን ሽኝት በፍቅር መከናወኑ ቢያስደስትም ባለድርሻ አካላቶች ጭቅጭቅ በሰላም ቢጠናቀቅ መንፈሱና ውጤቱ አጥጋቢ ይሆናል። ውጤት ቢጠፋ ሁሉም ተጠያቂ ቢገኝም ሁሉም ተመስጋኝ መሆን አለበት። እናንተም ጥረታችሁን ቀጥሉበት። ሻሎም ተስፉ ጋገላን ኮንዶሚኒየም የላኩት መልእክት ነው።
እናመሰግናለን። ሰላም ሰላም፣ እንዴት አደራችሁ? አትሌቲክሳችን እድገት ዙሪያ የምታደርጉት ጥረት እያደነኩ ግን የአሁኑ ውይይት ወቅቱ ነው ወይ? ትንሽ አልረፈደም ወይ? ከሞላ ጎደል የፓሪስ ኦሎምፒክ ተሳታፊ አትሌቶች ተለይተው በተላኩበት ልዑካን ቡድን በተመረጡት ሰዓት ምንም ለውጥ ላይመጣ መድከሙ ተገቢ አይመስለኝም። ይልቅስ ከቻላችሁ ተሳታፊ አትሌቶችን እየጋበዛችሁ ዝግጁነታቸው እንዴት እንደሆነ፣ የቡድን ስራውና ምን ውጤት እንደሚጠብቁ ብትጠይቁ የሚሻል መሰለኝ። የቀረችን ሀብታችን አትሌቲክሳችን ቀይ መስመር ላይ ያለ ይመስላልና ጥረታችሁን ቀጥሉ ነው። በጣም እናመሰግናለን። ሰላም ሰላም፣ እንዴት አደራችሁ? ሰላም የሸገር አድማጮች፣ በመጀመሪያ ነገር በሆቴሉ ያሉ አትሌቶች ተቀራርበው ቤተሰባዊነት በሞላበት መንገድ አብረው እንዲሰሩ ቢሞከር በጣም ጥሩ ነው የሚል ሳሚ ከኮልፌ የላከው መልእክት አለ። በጣም ብዙ አድማጮች ናቸው ስሜቶቻቸውን እየላኩት። የፓሪስ ኦሎምፒክ በአትሌቶቻችን የበላይነት የሚጠናቀቅ ይሆናል፣ መለያችንም ስለሆነ ድል ለኢትዮጵያ ብሏል። ኡጋርቴ ዩናይትድ ቢመጣ ትክክለኛ የአማካይ አማራጭ አይመስላችሁም ወይ የሚልም ጥያቄ አብድልሐቅ ነስሩ የላከው ነው። ሰላም ሰላም፣ እንዴት ናችሁ? ከፓሪስ ኦሎምፒክ ምን ያህል ሜዳሊያ ጠበቃችሁ? ለዘንድሮ የተሰራውን እድሜ ለእናንተ ግልጽ አድርጋችሁ አሳይታችሁናል። ለከርሞ ግን ውድድር ተደርጎ ህዝቡ እያየ ይመረጡ ባይ ነኝ። በተረፈ ትናንትና ሞተረኛውን አተኸው ነው ያላክልኝ። እባክህ የ6 ሰዓቱን ጥያቄዎች መልስ ማንም እንደኔ አይመልስም። ጥያቄውን ላኩልኝ እንጂ ጆሲ ባናና ነኝ ይላል።
በተደጋጋሚ ይጠይቅ ነበረ። በሞተረኛ ላኩልኝ ማሊያ ይል ነበር። እሺ፣ እናመሰግናለን በጣም አድማጮቻችንን። ያው ብዙ አስተያየት ነው። በኋላ ደግሞ የተወሰኑትን እንመለስባቸዋለን። ግን ዛሬ የምናነሳቸው ጉዳዮች ደግሞ አሉን። በተለይ ከፓሪስ 2024 ኦሎምፒክ ጋር በተያያዘ መነሳት የሚገባቸው ጉዳዮች ዛሬም ይነሳሉ። ትላንትና በፕሮግራማችን ላይ ስናነሳ እንደነበረው የሽኝት ፕሮግራም ይካሄዳል ብለን ነበረ እና ምሽቱንም ደግሞ በብሔራዊ ቤተ መንግስት የሽኝት ፕሮግራም ነበረ። በዚህ በሽኝት ፕሮግራም ላይ የተላለፉ አንዳንድ መልእክቶች አሉ። ስለዚህ በዚህ መልእክት ላይ የተላለፉት መልእክቶች ምንድን ናቸው የሚለውንም በተወሰነ ደረጃ ለማንሳት እንሞክራለን። በአጠቃላይ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት እንደዚሁም ደግሞ ደራርቱ፣ ከዛ በተጨማሪም ደግሞ ሌሎች የተከበሩ እንግዶችና ከዛ ደግሞ በዋናነት የኢፌዴሪ ፕሬዚዳንት ክብርት ሳህለወርቅ ዘውዴ የተገኙበት የሽኝት ፕሮግራም ነው የነበረው። በዚህ በሽኝት ፕሮግራሙ ላይ ብዙ መልእክቶች ተላልፈዋል። ያው አትሌቲክስ ለኢትዮጵያ ምን ማለት እንደሆነ ፕሬዚዳንት ሳህለወርቅ ዘውዴ ሲናገሩ ነበረ። እሳቸው በንግግራቸው ላይ ያሉት ነፍስ ካወቅኩበት ጊዜ ጀምሮ በዓለም አቀፍ አደባባይ ላይ ምንኮራበት በጣም ትልቁ ሀብታችን አትሌቲክስ ነው። በየውድድሮቹ ላይ የኢትዮጵያ ሰንደቅ ዓላማ ሲውለበለብ እናያለን፣ እንሰማለን። ያ ደግሞ በየጊዜው በኩራት የሚሞላንና የደስታ እንባ እንድናነባ የሚያደርገን ነው። ስለዚህ አሁንም በፓሪስ ኦሎምፒክም ላይ ተመሳሳይ ነገር እንደሚኖር፣ ሀገራችንን የሚያኮራ ጥሩ ውጤት እንደምታመጡ ባለሙሉ ተስፋ ነኝ የሚል አስተያየታቸውንም ሰጥተው ነበረ። የሀገራችንን ሰንደቅ ዓላማ በዓለም አደባባይ ላይ ከሚያውለበልቡ ጀግና ስፖርተኞቻችን ጎን ነን፣ ሁላችንም ተሰልፈን እናንተን እናበረታታለን። ይሄ ማለት እዚህ ሀገር ቤት የምንገኘው ብቻ ሳይሆን በተለያዩ የዓለም ክፍሎች ላይ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ እንደዚሁም ደግሞ ስለ ኢትዮጵያም በተወሰነ ደረጃ እውቀት ያላቸውም በአብዛኛው እንደሚደግፏችሁ ምንም ጥርጥር የለንም። ስለዚህ በድል ተመለሱ ብዬ ምኞቴን እገልጻለሁ ብለው ትላንትና በሽኝት ፕሮግራሙ ላይ አስተያየታቸውን ሰጥተዋል። ከዛ በተጨማሪም ደግሞ የባህልና ስፖርት ሚኒስትር ክብርት ወይዘሮ ሸዊት ሻንካም ተገኝተዋል በዚህ በሽኝት ፕሮግራም ላይ። ከዛም አስቀድሞ ልምምዶችንም እንደዚሁ ሲመለከቱ ከአምባሳደር መስፍን ጋራ ሆነው የተለያዩ ፎቶግራፎችና ቪዲዮዎችንም ስንመለከት ነበረ። ለማንኛውም ትላንትናም በዚሁ በነበረው የሽኝት ፕሮግራም ላይ የፓሪስ 2024 የኦሎምፒክን ጨዋታ በተመለከተ በክብር የምትሸኙ ውድ ስፖርተኞቻችን የሀገርና የሕዝብ አደራ ስላለባችሁ በታላቅ ኃላፊነት በድል እንድትመለሱ መልካም ምኞቴን እገልጻለሁ የሚል መልእክታቸውንም እንደዚሁ አስተላልፈው ነበረ። በዚሁ በሽኝት መርሃ ግብሩ ላይ የኢትዮጵያን ሰንደቅ ዓላማ ርክክብ ተደርጓል። የልኡካን ቡድኑን በመወከል ቀነኒሳ በቀለ፣ ሰለሞን ባረጋ፣ ትዕግስት አሰፋና አማኒ በሪሶ ከክብርት ፕሬዚዳንቷ ሳህለወርቅ ዘውዴ እጅ የኢትዮጵያን ሰንደቅ ዓላማ በክብር ተረክበው ሽኝት ተደርጎላቸዋልና ትላንትና ከኦሎምፒክ ጋር በተያያዘ የነበረው አንደኛው ትልቁ ክስተትም ይሄ እንደነበረ ማንሳት ይገባናል። የሽኝት ፕሮግራሙ እንደሚደረግም አስቀድመን ስናነሳ ነበር በወጣው ፕሮግራም መሰረት። ስለዚህ ትላንትና ሽኝት ነበረ። መልካም እድል ለአትሌቶቻችን በዚህ አጋጣሚ እኛም እንመኛለን። በድል እንደሚመለሱም ነው ተስፋ የምናደርገው።
ያው በድል እንዲመለሱ ተስፋ እናደርጋለን፣ እንመኛለን። ጥሩ ውጤት ይግጠማችሁ፣ የጥረታችሁን የልፋታችሁን ያህል አግኙ ነው የምንለው። በቀሩት ቀናቶችም እንደዚሁ ሀገር እንዲያሸንፍ እንዴት ላድርግ በሚለው ጉዳይ ላይ ይበልጥ ቢያስቡ፣ ስለመተጋገዝ ቢመኙ፣ ምናልባት እስካሁን ድረስ በተናጠል የሰሯቸውን ልምምዶች ማቀናጀት ከባድ እንኳን ቢሆንባቸው፣ በቀሩትም ቀናት አብረው ለመስራት እንኳን ቢቸገሩ፣ ቢያንስ መሙ ላይ ሲገቡ በሀገር ልጅነት ስሜት የእርስ በርስ የመተጋገዝ አቅም ባያጡ ጥሩ ነው ብለን ግን መንገር እንወዳለን። ያ እነሱንም ባለድል ያደርጋቸዋል። ሁለት ነገሮችን ማንሳት የሚኖርብን ይመስለኛል። አንደኛው በዚህ በአሁን ባነሳነው መተጋገዝ በሚለው ላይ፣ ተጋግዞ መሮጥ በሚለው ላይ ማለት ነው። እሱ የመጀመሪያው ነገር እንደ ሀገር ከተወሰኑ ጊዜያት በኋላ ልናስተካክለው ሞክረናል። ግን በበቂ አርመነዋል ወይ፣ በበቂ ያንን ስሜት ፈጥረናል ወይ የሚለው ነው። የሰሞኑ ውይይታችን ይነግረን የነበረው ነገር በኢትዮጵያ አትሌቲክስ ላይ ያሉ አትሌቶቻችን በውድድር ላይ በሚወዳደሩበት ውድድር በሚወዳደሩበት ርቀት ላይ አብሮ የመስራት ነገር የለም። ይሄም እንደ ጉድለት የታየ ነው። አብሮ መስራት አለመቻል ብቻ ሳይሆን እርስ በርሱም ያለው ግንኙነት አስደሳች አለመሆኑን ስንሰማ ነበር። ይሄ በባለሙያ ተነግሮናል። ይሄ በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በረዳት ኮሚሽነር ደራርቱ ቱሉም እንደዚሁ በዚሁ ፕሮግራም ላይ የተገለጸ ነገር ነው። ይህን ያህል ግንኙነታቸው ለምን ሻከረ? እንዴትስ ይታረም? የሰዎችን የእርስ በርስ ግንኙነት የማረም ኃላፊነት ማንም ላይኖርበት ይችላል። ነገር ግን professionally ማሰብ ደግሞ ከሁሉም ይጠበቃል። አሰልጣኞች professionally ማሰብ መቻል አለባቸው። አትሌቶችን በጋራ የማዘጋጀት ኃላፊነት ካለባቸው ያንን ኃላፊነት መውሰድ professionally ግዴታ ነው የሚሆነው። አትሌቶችም አንድ ላይ በተመረጡበት ርቀት ላይ ባይዋደዱም፣ ጓደኛ ባይሆኑም እንደዚሁ አብሮ የሚሰጣቸውንም ልምምድ የመስራት schedule እምቢኝ ማለት አይቻልም። Professionally ካሰብን ማለት ነው። አንድ የእግር ኳስ ቡድን ውስጥ የሚገኙ ተጫዋቾች ጓደኛማቾች አይደሉም። በነገራችን ላይ ሁሉም የማንቸስተር ዩናይትድ ተጫዋቾች ጓደኛማቾች አይደሉም። ሁሉም የአርሰናል ተጫዋቾች ጓደኛማቾች አይደሉም። ነገር ግን እነዚህ የማንቸስተር ዩናይትድ ወይ የአርሰናል ተጫዋቾች አብረው professionally የመስራት ግዴታን ግን አክብረው ይሰራሉ። ይሄንን ልንስተው አይገባም። ጭራሽ ማያወሩ፣ ጭራሽ ሰላምታ የሌላቸው እግር ኳስ ተጫዋቾች በአንድ ቡድን ውስጥ ይኖራሉ። አንዳንዴ ደግሞ እንደውም እስከ አለመዋደድ ደረጃ የሚደርሱ፣ ነገር ግን for the best interest of the team ከፍተኛ የሆነ ጥረት ግን የማድረግ professional duty እንዳለባቸው ግን አይስቱትም። ይሄ መነሳት አለበት። ስለዚህ አሰልጣኞችም አትሌቶቻችንም እንዲህ ባለ professional በሆነ መንገድ ማሰብና 1500 ላይ ያሉትም፣ 5000ም ላይ፣ 10,000ም ላይ፣ ማራቶንም ላይ ያሉት የወንድና የሴት አትሌቶቻችን በጋራ የመስራት ሙያዊ ግዴታቸውን አምኖ የመቀበል አቅም ሊያጡ አይገባም ነው። አሁን ግንኙነት መልካም ሳይሆን ሲቀር ሁለት ነገሮች ይከሰታሉ። አንድ more of individualistic የመሆን ነገር፣ ግላዊ ነገር ላይ የበለጠ ማተኮር ነገር ሊኖር ይችላል። በቃ ሁሉም እያንዳንዱም ራሱን አስቦ ሊገባ ይችላል ወደ ውድድር ነው። እሱን እንግዲህ ውድድር መድረኩ ላይ እናየዋለን። ሁለተኛው አማራጭ የሚሆነው መተጋገዝ ነው። ከግለኝነት ይልቅ መተጋገዝ። መጨረሻ ላይ እኮ ከመተጋገዝ፣ ከመረዳዳት፣ ውድድሩ ለኢትዮጵያ ተቃራኒ ከሆኑ ተፎካካሪ ሀገሮች ይልቅ ለእኛ እንዲመች ለማድረግ ተጋግዞ መስራት። ተጋግዘሽ የውድድሩ አጠቃላይ ሂደት ለኢትዮጵያን ተወዳዳሪዎች፣ ለኢትዮጵያ አትሌቶች እንዲመች ካረግሽ በኋላ እርስ በርስ ተፎካክሮ ደግሞ ድሉ ከኢትዮጵያ እንዳይወጣ ካደረጉ በኋላ የበረታ ደግሞ ወይ የበረታች ደግሞ ወርቁን፣ ሁለተኛ ብርቱ ብሩን፣ ሶስተኛ ብርቱ ደግሞ ነሐሱን ቢወስዱ አገር ደስ ይለዋል። ግን መጀመሪያ ውድድሩን በብርታት ከኬንያ ላይ መውሰድ፣ በብርታት ከዩጋንዳ ላይ መውሰድ፣ ከሌሎች ተፎካካሪዎቻችን ላይ መውሰድ፣ ለመውሰድ ደግሞ መተጋገዝ የግድ ነው የሚሆነው የሚል ነው። ይህንን አማራጭ እንዲወስዱት የቀሩት ቀናቶች በጣም ወሳኝ ናቸው። መንገር ነው፣ መስራት ነው፣ በቃ ማውራት ነው እንጂ አሁን ዝም ብለሽ ስታስቢው 30 ምናምን አትሌት ሄዶ ዶክተር አሸብር እንደነገሩን ከሆነ 18 አሰልጣኝ ነው የሚሄደው። 18 አሰልጣኝ ለ30 ምናምን አትሌት ስታካፊው አንድ አሰልጣኝ ሁለት አትሌት እንኳን አይደርሰውም ማለት ነው በአማካይ።
ይህ ምን አይነት ዝብርቅርቅ ያለ ነገር እንዳለ
ምን ያህል የተከፋፈለ ስራ እንዳለ አመላካች ነው። 18 አሰልጣኝ ይሄዳል፣ 30 ምናምን አትሌት ይሄዳል። 18 ለ33 እንኳን ብታካፊ ወይ ለ34 ብታካፊ ወደ 1.8 ነው የሚመጣው። አንድ አሰልጣኝ ሁለት ሰው እንኳን አይደርሰውም፣ ሁለት አትሌት እንኳን አይደርሰውም። And it tells you something። የተበታተነ ነገር ነው ወይስ አቀናጅተነዋል የሚል ሀሳብ በአእምሯችን ላይ የሚመላለስ ከሆነ መበታተኑን በትክክል ሊያመላክት ይችላል። ይሄ ባለፈው ሻምበል ቶሎሳ ቆቱ ሲያነሱት የነበረው የብሔራዊ ቡድን መበተን ያመጣው ጣጣ አይደለም ወይ፣ ያመጣው ጠንቅ አይደለም ወይ የሚለውን ነገር በደንብ አድርገው ሊያመለክት ወይም ደግሞ ሊያሳይ ይችላል። ይሄ መስተካከል አለበት ነው። ቅድም ያልነውን ነው አንዴ መድገም የምፈልገው። ጓደኛ የመሆን ግዴታ ላይኖር ይችላል። ወዳጅ መሆን አበልጅ መሆን ላይጠበቅባችሁ ይችላል። አንዱ የሌላውን ልጅ ክርስትና እንዲያነሳ ምናምን አይደለም እኛ የምንጠብቀው። ነገር ግን በተመረጡበት ርቀት ላይ ለሀገር በጋራ የመስራት professional ግዴታ እንዳለባቸው ግን ባይሳት ጥሩ ነው ነው። ሁለተኛው የሀገር ድክመት ነው ለእኔ የሚታየኝ። የሀገር ድክመት ይህንን ችግር አላመጣም ወይ አላባባሰም ወይ ነው ምልሽ። Lately የተወሰኑ ማሻሻያዎች ምናምን የማሻሻያ ጥረቶች ምናምን ተደርገዋል። ግን በተበላሸው መጠን አክመነዋል ብዬ የማላስበው ነገር ለቡድናችን አሸናፊነት ወይም ለኢትዮጵያ ባለድልነት የሚለፉ ወይም የቡድን ስራ ላይ ትኩረት የሚያደርጉ አትሌቶችን በበቂ እናወድሳለን ወይ፣ እናመሰግናለን ወይ፣ እውቅናና ክብር እንደዚሁም ሽልማት እንሰጣለን ወይ እንደ ሀገር ነው ሌላኛው። ከዛ በኋላ እነዚህ ልጆች ሰዎች አይደሉም ወይ ብለን ደግሞ መጠያየቅ ነው። ከዚህ በፊት እንደ ሀገር ኢትዮጵያ የተሻለ ውጤት እንድታመጣ የለፉ አትሌቶችን በምን ያህል መጠን ከውድድር በኋላ በምንሰጠው ሽልማት ላይ consider አድርገናቸዋል? ይህንን መጠየቅ ያስፈልጋል። አሁን ባለፈው እነ ለተሰንበት credit ተሰጥቷቸዋል አይደል?
አዎ፣ ለለተሰንበት በጣም ጥሩ አድናቆት እንደነበር፣ ሰውም ደግሞ ከሁሉም በላይ የተሰጠው ሽልማትም እንዳለ ሆኖ ግን ደግሞ ስፖርቱን ሲከታተሉ በነበሩ ሰዎችም ዘንድ እዚህ ሀገር ቤት ሲመለሱ የነበረው አቀባበል በጣም የተለየ እንደነበር እናስታውሳለን። እኛም ጋር የሚመጡት አስተያየቶች ያንን የሚያሳዩ ናቸው። ለተሰንበት በቡድን ስራ ላይ ትልቅ ተሳትፎ ነበራት እና ያንን ሰዎች በበቂ መንገድ ክብር ሰጥተውታል ብዬ ነው ማስበው።
አዎ፣ አሁን የሰዎችንማ አተነው አናቅም። ሰው ያያል። ሰው የተሻለ ፍትሐዊ ፍርድ ይሰጣል ለሚያየው ተጋግዞ የመስራት ጥረት ወይም በቡድን ስራው ላይ ላደረጉት አስተዋጽኦ ለአትሌቶቻችን ክብር ይሰጣል ዜጋው ማለት ነው። እኔ ደግሞ ምልሽ ተቋማዊ ነገር ሲባል ለምሳሌ አሁን ያልሽውን የለተሰንበትን ጥረት ልፋት አይቶ በ social media ውም ላይ እንደዚሁ በአቀባበል ስነስርዓት ላይ በጣም ብዙ ሰው ለለተሰንበት ክብር ሰጥቶ ለንደን ኦሎምፒክ ላይ ለወርቅነሽ ኪዳኔ ይሄንን እኮ አድርጓል ህዝብ እኮ። ወርቅነሽ ኪዳኔ እነ ጥሩነሽ ሲያሸንፉ አስተዋጽኦ በጣም ትልቅ ነበረ። የሁልጊዜ ምሳሌ ይሄ ነው ለእኔ እዛም ስለነበርኩኝ ከዛ በኋላ በ social media ው ላይ ወርቅነሽን ህዝብ ያከበረበትን መጠን ስለማቅ በኋላ በሽልማት ፕሮግራም ላይ ወርቅነሽን በተለየ ሁኔታ consider ልናደርግ ይገባል የሚል ሙግት ሲነሳና ሳይደረግ ሲቀርም ስለነበርኩኝ ማለት ነው የምነግርሽ። ስለዚህ ህዝብ ያንን ነፍጎ አያውቅም።
የእሷ ስሜት እንዴት ነበር ታስታውሰዋል?
በትክክል ነው ማስታውሰው። ኃይሌም ያስታውሳል፣ ወርቅነሽም ታስታውሳለች። ኃይሌ ሲሟገት ስለነበረ ማለት ነው። ወርቅነሽም በደንብ ታስታውሳለች። ተሰምቷታል፣ ያንን እንደተሰማ ታስታውሳለሁ።
ይሄ ደግሞ talk of the athletes ሆኖ ነበር። አትሌቶቹ እርስ በርሳቸው አውርተውበት ነበረ። ማንም ነገ እንደ ወርቅነሽ መሆን እኮ አይፈልግም።
ልክ ነው። ለዛ ነገር ክብር ካልተሰጠው
ማንም እንደ ወርቅነሽ ለቡድን ለፍቶ ባዶ እጁን መቅረት እኮ ማንም እኮ አይፈልግም። ሰዎች ናቸው፣ ልጆች ናቸው፣ ስፖርተኞች ናቸው። በስፖርት ውስጥ የሚገኝ ጥቅም ሜዳሊያ በመቁጠር ብቻ ነው የሚሰጠው ወይስ በቡድን ለተደረገ አስተዋጽኦ ክብርና ዋጋ እንሰጣለን የሚለው ነገርን ካለየ በቀር ከባድ ነው። ስለዚህ ልጆቹ መካከል ያለን መራራቅ፣ አብሮ ለመስራት መቸገር፣ አንድ የመኝታ ክፍልን መጋራት፣ አብሮ መመገብን መመለስ የምንፈልግ ከሆነ በአብሮ መስራት ውስጥ ዋጋ ሰጥተው ለዛ ለለፉ አትሌቶችም ክብር የሚሰጥ ሀገር መሆን አለብን። ይሄ collective የሆነ error ነው ብዬ ነው የማስበው፣ የሁላችንም ስህተት ነው። እመኚኝ በቃ ከተወሰነ ጊዜ ወዲህ አንድ ምናምን ፍንጭ አይተን ይሆናል እንጂ የተለመደው ነገር ምንድን ነው? ወርቅ ያመጡ ይህን ያህል ሺ ወይም ይህን ያህል ካሬ፣ ብር ያመጡ ይህን ያህል ካሬ፣ ነሐስ ያመጡ ይህን ያህል ካሬ ምናምን አለች የተቀመጠች መሸለሚያ ምናምን መንገድ አለች። ከዛ በኋላ ለወርቅ ላመጣችው ልጅ ወርቅ ማግኘት አስተዋጽኦ ያደረጉ ልጆች ባዶ እጃቸውን ሲቀሩ እንደነሱ መሆን የማይፈልግ ወጣት ቢፈጠር ልክ አይደለም ወይ የሚሆነው ነው?
አዎ ልክ ነው። ምክንያቱም
ስለዚህ የምንፈልገው አትሌቶቹ ተቀራርበው እንዲሰሩ፣ አሰራራችን አትሌቶቹ መካከል ተጋግዞ መስራትን discourage የሚያደርግ ከሆነ ቆመን ማሰብ የለብንም ወይ? መላ መፈለግ የለብንም ወይ? አሁንም የሆነው ነገር ምንድን ነው? የሚወዳደሩ አትሌቶችን ከዛ የሚመጣውን ውጤት ከዛ ስም አስተላልፉ ይባላል ባህልና ስፖርት። ባህልና ስፖርት ሽልማት ያዘጋጃል ወይም ከሚመለከተው የመንግስት አካል ጋር ተነጋግሮ ምናምን ነው የሚሆነው። በዚህ ሂደት ላይ በተለየ ሁኔታ የነገሊትን ጥረት የነገሌን ጥረት እናያለን ካላልን በስተቀረ እኛ እንደውም አንድ ወቅት ነው እኮ ታዘበን ዝም የምንለው። እነዛ ሰዎች ከዛ በኋላ ምን ልምምድ ይሰራሉ፣ ከዛ በኋላ በሌሎች ውድድሮች ላይ ይገናኛሉ፣ ከዛ በኋላ በተለያዩ መንገዶች ሲገናኙ ይሄንን ነው የሚያነሱት። እንዳትሸወድ ወንድሜ ይባባላሉ። በእርግጠኝነት ሲባባሉ የሰማሁትን ነው የምነግርሽ ነው። እንዲህ እንዲባባሉ ያደረግናቸው ምናልባት ያልፈተሽነው ከሆነ መፈተሽ ያለበት የማበረታቻ አሰጣጣችን ሊሆን ይችላል።
የምንሰጠው እውቅና በጣም ደካማ ከሆነ ይህንን ለሀገር መስራትን ተባብሮ መስራትን በዓለም አቀፍ መድረክ ላይ ያሳዩ አትሌቶች ጥሩ ያልሆነ ስሜት ቢሰማቸውና በሚቀጥለው የውድድር ጊዜ እኔም እንደ ማንኛውም አትሌት የምችለውን ነገር አድርጌ አልፈልግም እና የምችለውን ነገር ከተሳካ ካልተሳካ ይቀራል የሚለው ስሜት ውስጥ ቢወድቁ ልንፈርድባቸው አንችልም። አንደኛ ይህንን ስራ የሰሩት አትሌቶች እንደ አላዋቂ መቆጠርም የለባቸው። አዎ እንደዛ መቆጠር የለባቸውም። በጣም ትልቅ አቅም ያላቸው አትሌቶች ናቸው እኛ ሀገር ያሉት፣ ምንም ጥርጥር የለውም። በእርግጥ በውድድር ወቅትና ጊዜ ላይ የሚያጋጥሙ ነገሮች ጥሩ ውጤት እንዳታመጣ ሊያደርጉ ይችላሉ። ይሄ ለእነሱ ብቻ ሳይሆን ለሁሉም አትሌት የሚሰራ ነገር ነው። ስለዚህ በዛ ወቅት ላይ ለሀገር አንደኛ መሆን፣ ለሀገር መቅደም በጣም ትብብርን የሚያሳዩ እና የራሳቸውን ጥረት በሙሉ የሚያደርጉና ሁሉንም ነገራቸውን አሳልፈው ለሚሰጡ አትሌቶች በጣም ትልቅ ክብር ያስፈልጋል። በፊት ሲናገሩ እንደምንሰማው እንደውም ደግሞ ባለፈውም በቅዳሜ ዕለት ፕሮግራማችን ላይ ሻምበል ቶሎሳ ሲናገሩ እንደነበረው በአቅም ነው አትሌቶች የሚሰሩት። በአቅም ማለት ማን ዙሩን ማክረር ይችላል፣ ማን ደግሞ የመጨረሻውን ፍጥነቱ የተሻለ አትሌት ነው፣ ስለዚህ ለገሌ ምን ላደርግለት፣ ዋነኛው አንደኛ የወጣው አትሌት ሳይሆን ኢትዮጵያ ማሸነፏ ነው የሚለው ላይ ነው ትልቅ ነገር የሚሰራው ብለው በጣም ብዙ ነገር ሲነግሩን ነበረ በቅዳሜ ዕለት በነበረው ፕሮግራማችን ላይ። እንደውም ተጨማሪ ጊዜ ልንሰጣቸው ይገባል ብለን የተነጋገርንበት ነው። ብዙ ቁም ነገሮችም ከዚህ በኋላ ከሳቸው ጋራ ማውራት ስለሚገባ እና ማን የመጨረሻ ዙር ላይ የተሻለ ፍጥነት አለው ለሱ ምን ላድርግለት ተብሎ የሚሰራ ነገር ነው። ስለዚህ ይሄ ማለት ትብብርን በጋራ መቆምን የሚያሳይ ነገር ነው እና ይህንን ለሚሰሩ አትሌቶች ሁል ጊዜ የተሻለ ክብር መስጠት ያስፈልጋል። ምናልባት ውድድሩንም ላይጨርሱ እኮ ይችላሉ።
ዙሩን በተሻለ መንገድ ኢትዮጵያውያን አትሌቶች እንዲያሸንፉ አድርገው ስራቸውን ካጠናቀቁ በኋላ ወይ ሊያቋርጡ ይችላሉ ወይም ደግሞ ጥሩ ደረጃም ይዘው ላያጠናቅቁ ይችላሉ። ግን ለሰሩት ስራ በጣም ትልቅ ክብር መስጠት ያስፈልጋል። ይሄ እኩል መታየት አለበት ብዬ ነው እኔም የማስበው እና ያንን አለማድረጋችን ደግሞ አንተ እንዳልከው ጎድቷል። ስራው እንዲሰራ እንፈልጋለን። ስራውን ለሚሰሩ አትሌቶች ግን በስተመጨረሻ ላይ የምንሰጠው ክብርና ቦታ ዝቅ ያለ ከሆነ በጣም ይራራቃል እና
አሁን እንደዛ ስትይ ለምሳሌ አሁን በፊት በፊት ሀይሌን እንደውም ወደፊት ስናስገባ ብንጠይቀው ካልረሳን ደስ የሚለኝ ነገር ቻርለስ ካማቲ ለምን አሸነፋቸው ሀይሌን እና አሰፋን? ቻርለስ ካማቲ ሀይሌንና አሰፋን ያሸነፋቸው የሀይሌና የአሰፋ መዝገቡ ተናቦ የመስራት ሂደት በተነጋገሩት መሰረት ይሄዳል በሚል አሰፋ ሀይሌ በቃ ቻርለስ ካማቲን ይዞለታል። ሀይሌ ማነው አሰፋ ሀይሌ ይሄዳል ነው። ሀይሌ ሲያቅተው ነው አሰፋ respond ማድረግ የሞከረው ለቻርለስ ካማቲ ፈጥኖ መውጣት ማለት ነው። ስለዚህ አሰፋ መዝገቡ በተለማመዱት መሰረት ልክ ቲያትር እንደምታጠኙ ወይ ፊልም ላይ እንደምታጠኙ መሰረት ሁሉም role አለ። በዛ role መሰረት ከኢትዮጵያ አይወጣም። አሰፋ ይህን ይሰራል፣ ሀይሌ ይህን ይሰራል፣ ሀይሌ ይህን ይሰራል፣ አሰፋ ይህን ይሰራል ነው። ከዛ ቻርለስ ካማቲ sprint ማድረግ ከጀመረ በኋላ ነው አሰፋ respond ሊያደርግ የሞከረው። ሀይሌ ደግሞ አመመው። የዛን ሰዓት ላይ ቻርለስ ካማቲ አሸነፈ እንጂ ቻርለስ ካማቲ ኢትዮጵያንና ሀይሌን፣ ሀይሌንና አሰፋን ለማሸነፍ የሚችል ታላቅ የሚባል አትሌት አይደለም። ምናልባት ከዛ በኋላም ቻርለስ ካማቲ ሀይሌን ለመጀመሪያ ጊዜ ሲያሸንፍ ስላየ ነው ካልሆነ በስተቀር ስሙን የምናስታውሰው እንደዛ አይነት ነገር የለም። ግን በቃ አሰፋ የተሰጠውን ኃላፊነት ያውቃል፣ ያከብራል። ሀይሌ የተሰጠውን ኃላፊነት ያውቃል፣ ያከብራል፣ ይፈጽማል። አሰፋም እንደዛው ያደርጋል። አሁን ሻምበል ቶሎሳ የሚሉሽ አይነት ነገር እንደዛ ነው የሚመጣው።
ማለት
የአንድ ሰው አቅም ይታወቃል። ዙር ሲያከር በጣም ጎበዝ የሆነ አትሌት አለ። ዙር ማክረር ላይ በጣም ጎበዝ ሆኖ sprint አድርጎ finishing ላይ ከ400 ከ600 ምናምን መውጣት ላይ አቅም የሚያንሰው መቀየር የሚቸገር አትሌት አለ። እሱ እኮ የሚመረጠው በአብዛኛው ያው ሰዓት minimum ምናምን ማሟላቱ እንደተጠበቀ ሆኖ ለዙር ማክረር አቅሙ ተብሎ እኮ ነው የሚመረጠው። ለዙር ማክረር አቅሙ የተመረጠ ሰውዬ ካላሸነፍኩኝ ካለ ውድድሩ የእሱም የኢትዮጵያም ሳይሆን ሊቀር ይችላል። ስለዚህ በምን ጥበብ፣ በምን ዘዴ፣ በምን ማግባባት፣ በምን concept ሁሉም ኃላፊነቱን እንዲያውቅና አውቆ የተሰጠውን ስራ ሰርቶ እንዲወጣ ይደረግ እንደነበረ መፈተሽ ከነበሩትን መጠየቅ ይቻላል። እንደገና ደግሞ እንደዚሁ ኃይሌ፣ ቀነኒሳና ስለሺ አልሆንልህ አለኝ የተዘፈነበትን አጋጣሚያቸውን እናስታውሳለን። እርግጠኞች እኮ የሆነው እኮ ገና የተወሰኑ ዙሮች እየቀሩ አይደለም ማለት ኢትዮጵያ እንደምታሸንፍ እኮ እርግጠኛ ሆነናል። ከዛ እነ ቀነኒሳ ምን ፈለጉ? ኃይሌን ጥሎ አለመግባት ፈለጉ። አንደኛና ሁለተኛ እንደምንወጣ እርግጠኞች ሆነናል። ሶስተኛም የኢትዮጵያ እንዲሆን ስለተፈለገ በቀነኒሳ አንደኛ የመውጣት፣ በስለሺ ሁለተኛ የመውጣት፣ በአጠቃላይ በኢትዮጵያ አሸናፊነት ላይ ኃይሌ የሰራው ስራ እጅግ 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 በጣም የሚደንቅ ስለነበረ ያንን የኃይሌን ልፋት ደግሞ በሚገርም በጣም በሚደንቅ ጨዋነት እነ ቀነኒሳ እነ ስለሺ ሲያከብሩት ስላየን እኮ ነው። አንደኛ ነን፣ ሁለተኛ ነን፣ ሶስተኝነትን እንጃ በምንልበት ጊዜ ያዝ እናርግለት ኃይሌስ ብለው ዞረው የሚፈልጉት እኮ ለዛ ነው። ማሸነፍሽን እርግጠኛ ሆነሽ እንኳን ትፈላለጊያለሽ። የመጨረሻዋም ሶስተኛ የምትባለዋም እድል ከእጅ እንዳትወጣ ማለት ነው። ቅድም የምንመኘው ያልነው ነገር ምንድን ነው? ውድድሩን ኢትዮጵያ እንደምታሸንፍ ካረጋገጥን በኋላ ኃይሌ የሚያሸንፍ፣ ቀነኒሳ የሚያሸንፍ፣ ስለሺም አንደኛ ይውጣ፣ ኢትዮጵያ በጣም በትልቅ ክብር ደስ ይላታል። ግን ይሄ ቁጥጥር ይኑረን፣ ይሄ ቁጥጥር እንዲኖረን ወይም ውድድሩን መቆጣጠራችንን እርግጠኛ እስክንሆን ድረስ ግን እንተጋገዝ ነው። ይሄ ማንንም አያከስርም። ማንንም እጅግ በጣም ትልቅ ጥቅም አለው። ስለዚህ እንደምታሸንፊ እርግጠኛ ከሆንሽ እንኳን በኋላ በቡድን ጓደኝነት፣ በአገር ልጅነት፣ የመጨረሻውም ክብር የኢትዮጵያ ይሁን በሚል ዞሮ መፈላለግና ያንን የሚያስቀና ኢትዮጵያዊ መተጋገዝ ያየንበት አጋጣሚ አለ ነው። ከዛ ወደዚህ ባንወርድ ጥሩ ነው።
አይ ልክ ነው። አሁን እንዳልከው ነው። አሰፋም፣ ስለሺም፣ ለተሰንበትም፣ ወርቅነሽ ኪዳኔም፣ አሁን ደግሞ በቅርቡ እነ አማኒ በሪሶ፣ ጎይተቶም ገብረስላሴ የቡድን ስራ ሲሰሩ ያው ሞኝ ስለሆኑ እኮ አይደለም፣ ኃላፊነታቸውን በአግባቡ ስለሚወጡና ሀገር እንድታሸንፍ ስለሚፈልጉ ነው። ይሄ ነው በቃ በትልቅ ደረጃ መታየት አለበት ብዬ የማስበው።
ግን በተመሳሳይ ሁኔታ ደግሞ እልህ የተጋቡ አትሌቶች አሉ።
እንዴት?
አሁን የሚሰማው ወሬ እልህ የተጋቡ አትሌቶች አሉ።
እልህ ማለት?
እርስ በርሳቸው
እኮ አብረው የማይሰሩ።
አብሮ አለመስራትማ አንድ ነገር ነው። አብረሽ ሳትሰሪ መቅረት ምናምን ሳይሆን የማሸነፍ እድልሽ ጠበብ ሲል ውድድሩን ለማበላሸት የሚገባ አይነት ደግሞ mentality ካለ ደግሞ እሱ ችግር ነው። ለእንትና እንዳይመቸው ለማድረግ ምናምን ብለሽ ከሆነ ደግሞ እሱ ደግሞ በጣም ከባድ።
ይሄማ በጣም
አብሮ አለመስራትን እንደ ትልቅ
እንድትመርጥ የሚያደርግ ነው። ይሄ
የምታረጊ ነው። እና ብዙ ነገሮች አሉ። ብዙ ብዙ እንትኖች ስላሉ ከነዚህ አይነት ከንቱ የሆኑ ሀሳቦች ብንወጣ ጥሩ ነው።
አይ ልክ ነው። በጣም ልክ ለማንም አይበጅም።
ለማንም አይበጅም፣
እሺ ግን አንድ ቅድምም አድማጮች አስተያየት ሲሰጡ የነበረውና ብዙ ሰዎችም ሲናገሩ የምሰማው ላይ የሆነ ነገር ምትል ከሆነ ደስ ይለኛል። እኔ ምንድን ነው በአሁን ጊዜው ነው ወይ እዚህ ነገር ላይ ለመነጋገር?
ታዲያ መቼ ነው ጊዜው?
እኮ አንተ አስተያየት እንድትሰጥበት ቅድም አስተያየት ስታነባ አስተውለው ከሆነ አሁን ጊዜው ነው ወይ፣ ከፓሪስ ኦሎምፒክ በኋላ ቢሆን አይሻልም ወይ የሚል ብዙ ነገር ይሰማል። በአለፈውም ደግሞ ደራርቱ ካስታወስክ በቀጥታ ስልክ መስመራችን ላይ ስትነግረን ከፓሪስ ኦሎምፒክ በኋላ ብዙ ነገሮችን የምንነጋገርበት እድል ይፈጠራል። አሁን ከውድድሩ በፊት ባናወራቸው የምንመርጣቸው ነገሮች አሉ የሚል አስተያየትም ነበራት። አሁን ጊዜው ነው ወይስ ምንድን ነው በሚለው ላይ?
በጣም ጊዜው ነው። ምንም ምንም ጥያቄ የለውም። እንደውም በዚህ ጉዳይ ላይ አለመነጋገር ከዛ ይልቅ ካላፊዮሪ አርሰናል ገባ፣ ኡጋርቴ ማንቸስተር ዩናይትድ ሊገባ ነው ወይም ማለት ነው። አሁን ለእኛ ነውር የሚሆነው፣ ነውር ስልሽ ይህንን የመሰለ ሀገራዊ ክብር የሚጠበቅበት ነገር እያለ በዛ ነገር ላይ ብንዋጥ፣ ግዴለሽ ብንሆን ሰላም የምናገኝ አይመስለኝም። ትክክል አይደለማ። እንዴት ብሎ ልክ ሊሆን ይችላል? አሁን ልክ የሚሆንበት ዋነኛው ምክንያት ሶስት ነው ለእኔ የሚታየኝ። አንደኛ ደራርቱ አለች ያልሽው ነገር የተበላሹ ብዙ ልንነጋገርባቸውና በመነጋገር መልክ ልናስይዛቸው የሚገቡ ጉዳዮችን ስንመለስ እንፈታለን፣ ሀገራዊ መድረክ አድርገን ነው። አንዱ ብልሽት ይሄ ሊሆን ይችላል እኮ፣ አትሌቶቻችን መካከል እርስ በርስ ያለን ግንኙነት፣ ተጋግዞ ለመስራት ፍላጎት ማጣት ምናምን የሚለው ዶክተር አያሌውም ያለው፣ ደሬም ያለችው፣ ሌላውም አትሌቱም ራሱ የመሰከረው ነገር ማለት ነው። እሱን ለማስተካከል አሁን ላይ አትሌቶቹን ቁጭ አድርገሽ ላነጋገር ብትይ ምን ሊሆን ይችላል? አንተ አይደለም ወይ፣ አንቺ አይደለሽም ወይ ምናምን ሊመጣ ይችላል። ሳህን አንዱ በአንዱ ላይ ያነሳ ነው ብሎ ብርሃኑ የሰጠን አስተያየት አለ። እናት እንደዚህ ትሁን መባባል በረከተ በሆቴል ውስጥ ብሎ በሆቴል ውስጥ የተገኙ ሰዎችም ያንን ምስክርነታቸውን ሰጥተዋል። እነዚህ እነዚህ ነገሮች እውነት ናቸው። ስለዚህ እንደዚህ ለምን ሆንን ብሎ በውይይት መድረኩ ላይ ለመፍታት መሞከር አንድ ነገር ነው። ከዛ ውጪ የኢትዮጵያ ኦሎምፒክ ኮሚቴ ያደረገው ምርጫ ልክ ነው ልክ አይደለም ስንመለስ ብንነጋገርበት አንዱ ያለችው እሱ ነው። እንደዚህ እንደዚህ ያሉትን ነገሮች ሲመለሱ ሊነጋገሩበት ይችላሉ። ይሄ የአትሌቲክስ ፌዴሬሽን፣ ይሄ የኦሎምፒክ ኮሚቴ፣ ይሄ የመንግስት ጉዳይ ነው። ሲመለሱ መነጋገር። አሁን ይሄንን በዚህ አይነት ጉዳይ ማንሳት አትሌቶቹ የማያውቁትን ነገር መንገር እኮ አይደለም፣ የሚያደርጉትን ነገር እንዲተው መምከር ነው እኮ ያዝነው። መምከርም ሳይሆን መለመን ነው ያዝነው። እንደማይበጅ ለማሳየት ነው። የድሮንም ስናነሳ የድሮው ተጋግዞና ተከባብሮ የመስራት ጥረት ያኔም ቢሆን የተወሰነ ብልሽቶች ነበሩት። ግን እንደዚህኛው ሁሉም በሚናገረው መጠን ዝቅ አላለም እንጂ ነበሩት እኮ። አትሌት ለአትሌት የነበራቸው ግንኙነት በሙሉ እንደ ወርቃማ ነው ልልሽ አልችልም። ድሮም ቢሆን ግን በዚህ ደረጃ ከቁጥጥር ውጭ ያልወጣ ነው። ስለዚህ አሁን የምንናገረው ነገር አትሌቶቹ በየቀኑ የሚያውቁት፣ ምናልባትም የሚበዙት ደግሞ የሚኖሩት እኮ ነው። አዲስ የሚሆነው ለማን ነው? አዲስ የሚሆነው ተው እንጂ ብሎ እንደ አዲስ ለሚሰማው ሰው ነው እንጂ ለአትሌቶች እኮ አይደለም። አትሌቶችን እንደው please ነው እኮ እያልን ያለ ነው። ይሄ አይበጅም፣ ይሄ አይጠቅምም፣ ይሄ አይሻልም፣ የሚሻለው ከዚህ ይልቅ ይሄኛው ነው። ይሄንን ቢያደርጉ ክብር እንዲሰጣቸው ጭምር ክብር ሰጪውን መንግስት ነው እኮ እየጠየቅን ያለ ነው። በቡድን ለሚደረግ አስተዋጽኦ የተለየ ቦታ አረጋለሁ ቢሉ ኖሮ ለምሳሌ በመንግስት ፕሬዚዳንትነታቸው ሳህለወርቅ ዘውዴ በጣም አሪፍ ይሆን ነበር። እኔ እመኝ ነበረ። ይሄ address ሊደረግ የሚገባው ነገር ነው። ቢነገር ጥሩ ነው የሚሆነው። ከዛ ውጭ ግን ሚዲያን እውነት አትንገረኝ አይባልም። ይሄንን ከዚህ በላይ የምለው ነገር የለኝም። የመጨረሻው ግን ሲመለሱ ደግሞ የሆነ ነገር እንዳይበላውና የሆነ ወይ ውጤት ተበላሽቶብን ወይ ደስ የማይል ነገር አይተን ምናምን ብንነጋገር ደግሞ በፊት የት ነበራችሁ የሚልሽ አንድ ሰውዬ እኮ አይጠፋም። እና
አንድ ሰውዬ ብቻም ሳይሆን ብዙ ሰው
አንድ ሰውዬ ግን ቢያንስ ይሄም አንድ ሰውዬ ነው ብዬ ነው። ስለዚህ እንደዛ አይነት ሳይሆን የሚሻለው አንድ ቀን አንድ ሰው ከተቀየረ የሜዳ ላይ ከምንሳተፍባቸው event ኦች መካከል እንትን ይላል። አንድ ሰው ከቀየረ ይሄ ምክር በጣም ትልቅ ድል ነው፣ ትልቅ ስኬት ነው የሚሆነው። በአንድ field ላይ የሚሮጡ አትሌቶች መካከል የሚኖር ተጋግዞ የመስራት ነገር ማለት ነው። ለአንድ ሰው ከቀየረ በጣም ትልቅ አስተዋጽኦ ነው። ስለዚህ ውድድሩ ከመጀመሩ በፊት የሚኖረውን እያንዳንዱን ቀን ከኛ በላይ ደግሞ አቅም ያለው ተጽዕኖ የሚፈጥር ሰው ደግሞ ቢናገረው እንደውም የበለጠ አሪፍ ነው። ቀስ ብሎ አቅርቦ በመምከር በመቆጣት፣ ለምሳሌ ደራርቱ ቡድኑን እየመራች ይዛ ወደ ፓሪስ ትሄዳለች አለ። ልምዷን አቅርቦ የማናገር አቅሟን ተጠቅማ በባካችሁ በባካችሁ ስሜት ብታነጋግራቸው የደራርቱ influence more ነው። እኛ ደራርቱን ጭምር ነው አሁን influence ለማድረግ የምንሞክር። በአሰልጣኞቻቸው የሚነገራቸው ነገር ኢትዮጵያ በፓሪስ ልታገኝ የምትችለውን ነገር ከማሳመር አንጻር ትልቅ አስተዋጽኦ አለው፣ ትልቅ ፋይዳ አለው። ስለዚህ እነዚህ ነገሮች እንኳን በእንትን ይቅርና በውድድር ከመግባታቸው በፊት ቢነገራቸው ራሱ በጣም በጎ ነው ነው የምለው። ወደ ውድድር ከመግባታቸው በፊት እግር ኳስ ላይ ምን ይደረጋል መሰላችሁ? አሁን አትሌቲክስ ላይ ላሉ ሰዎች እግር ኳስ ላይ የመጀመሪያው 45 እንቅስቃሴ አላምር ሲል ሁለተኛው 45 የተሻለ እንዲሆን የከዚህ በፊት የሆነ ቪዲዮ ሊያሳያቸው ይችላል፣ inspire ለማድረግ። ስፖርተኛ inspired ከሆነ anything ሊያደርግ ይችላል። ካነቃቃሽው፣ ካነሳሳሽው፣ ወደ ውጤታማነት የሚወስድ ነገር ካደረግሽለት ማለት ነው። እና በጣም very historical የሆነ ነገር ያሳያል፣ ወይ ከዚህ በፊት humiliated የሆኑበትን አጋጣሚ ያሳያቸዋል። እና እንደገና መዋረድ ትፈልጋላችሁ ወይ ብሎ ብቻ ይጠይቃል አሰልጣኝ። እንደገና ውርደት፣ እንደገና በተሸናፊነት፣ እንደገና ባይችሉም ስሜት ስማችሁ እንዲነሳ ትፈልጋላችሁ ይላል። Naturally ማንም ይሄንን አይፈልግም። እና የከዚህ በፊት የመዋረድ ስሜት፣ ከዚህ በፊት የተወቀሱት ወቀሳ እንዲመጣባቸው ያደርግና ከዛ ወቀሳ ለመዳን ያንን ሳይሆን፣ ውርደቱን ሳይሆን ክብሩን ለማግኘት ሲሉ ሁለተኛው 45 ላይ ቡድኑ ይሾራል። የሚገርም እንቅስቃሴ ያሳያል። ከዛ የጋዜጠኛ የመጀመሪያ ጥያቄው በመጀመሪያው 45 ደካማ ነበራችሁ፣ ሁለተኛው 45 ላይ ደግሞ you were so wonderful እና ምን ብልሃቸው ነው ነው አሰልጣኝ የሚባል። ተጫዋቹም ሲጠየቅ አሰልጣኛችሁ half time team talk ላይ ምንድን ነው የነገራችሁ ይባላል። ምን ቢላቸው ነው እንደዚህ ሆነ? This is influence of the coach አይደል?
ልክ ነው።
በ በቃ ልትገቢ ስትይ የሚነገርሽ ነገር በጣም አቅም
ብዙ መንገድ ነው አሰልጣኞች የሚጠቀሙት።
በጣም ብዙ መንገዶችን ይጠቀማሉ። ስለዚህ ወደ ውድድር እየገቡ ጭምር የምትነግሪያቸው ነገር means a lot፣ በጣም ብዙ ነገር ማለት ነው። ወደ ውድድር እየገቡ እኮ ነው።
እንኳን ስለ ሀገር ለግለሰብ ሲባል እንኳን አሸንፉ የሚባል መልእክት ይተላለፋል።
ለእንትና ለምሳሌ ለዳቪድ ሲልቫ ስትሉ first half ላይ ኖር ላይ ነገራቸው ጋርዲዮላ፣ ዳቪድ ሲልቫ እና ባለቤቱ እየተሰቃዩ ነው ከልጃቸው ጤና ጋር በተያያዘ። ችግር ላይ ላለው የቡድን ጓደኛችሁ ለዳቪድ ሲልቫ ሁሉንም ዋጋ ከፍለን ቢሆን ለአንተ ስንል ነው ይሄንን ያደረግነው እንበለው ይባባላል። ከዛ በቃ ለንቋሳ የነበረው ሁሉ አንበሳ ሆኖ ኩኩ ይችላል። ሁለተኛው 45 ሞሪኒዮ እንደዚህ ያለ ዘዴ ይጠቀማል እና team ሽን በተለያየ መንገድ inspire ታደርጋለሽ፣ እንዲቆጨው በማድረግ፣ ከተሳሳተ ስሜት እንዲወጣ በማድረግ፣ በመምከር፣ የከዚህ በፊት በጎ experience ኦችን በመንገር። አሁን ለምሳሌ ቅድም ያልኩት ክብርት ፕሬዚዳንቷ ያንን ቢናገሩ ደስ ይለኝ ነበር። That's my personal wish። ኃይሌ ደግሞ ሄዶ ዛሬ ቢናገር ደስ ይለኛል። እንደዛ መሰረት ሄዳ ደግሞ የተወሰነውን group አግኝታ ብትነግር ጥሩ፣ ያንን ነገር ብታደርግ። አብዛኛው አሁን ሆቴል ያለው ቀስ በቀስ ወደ ፓሪስ የሚሄደው በሙሉ ጥሩነሽን መሆን የሚፈልግ ነው። የጥሩነሽን ድል ለራሱ የሚመኝ፣ ጥሩነሽ በኦሎምፒክ ያገኘችውን ክብር ለራሱ የሚመኝ ነው። መሲ ያገኘቻቸውን የእስከ ዛሬ ትልልቅ ክብሮች ማግኘት የሚፈልግ ነው። የሀይሌ ላይ መድረስ ነው የሚፈልገው። ቀነኒሳ እንደ team captain ነቱ እንደዚሁ inspire ሊያደርጋቸው ይችላል። እስከ መጨረሻው መሞከራችን ልክ ብቻ ነው የሚሆነው፣ ልክ ብቻ ነው የሚሆነው እስከ መጨረሻው። ምክንያቱም ቢያንስ አንድ ሁለት ሶስት ሰው አሁን ያልናቸው ሰዎችና ሌሎች ተጽዕኖ ሊፈጥሩ የሚችሉ ሰዎች በሙሉ የራሳቸውን አስተዋጽኦ ቢያደርጉ፣ አንድ ሁለት ሶስት ሰው ከቀየርን ከመጣር በፊት ልናየው ከምንችለው የተበላሸ ነገር ይልቅ የተሻለ ነገር እንድናይ ሊያደርጉ ይችላሉ ነው።
አዎ፣ አይ በጣም ልክ
ነው። እንደ team አምሮብን እንድንታይ፣ የተሻለ ጥረት የሚያደርግ ቡድን ሆኖ እንዲታይ ለማድረግ ነው። እና አንደኛ 3 ሳምንት አይሆነ እንደመኛ
አይ ቆይተናል። አዎ ቆይተናል። በዚህ ጉዳይ ላይ በጣም ትኩረት ሰጥተን መስራት ከጀመርን ግን ብዙ አስተያየት የሚሰጥበት ጉዳይ ስለሆነ እና አሁንም አድማጮች ሀሳብ ስላነሱበት ነው ዛሬ እንዲነሳ የፈለግኩት።
ግን እንዳይረበሹ ከሰጉ ኑሮን እየኖሩት ነው።
አይ
ኑሮን የምንናገረውን ነገር ያውቁታል፣ እየኖሩት ነው።
ከኛ በተሻለ
አብዛኛውን መረጃ እንደውም ከነሱ ነው
ከነሱ ነው የሚገኘው። ግን አሁንም ቢሆን በተለይ የቀድሞ አትሌቶች ቢሆን ጥሩ ብዬ የማስበው አንተም እንዳልከው ግብዣ እስከሚደረግላቸው እስከሚጠሩ ድረስ ባይጠብቁ ደስ ይለኛል። ለምሳሌ መሲም ብትሆን፣ ሀይሌም ቢሆን፣ ጥሩነሽም ብትሆን፣ ስለሽም ቢሆን እነዚህም አትሌቶች እስከሚጠሩ ወይም ግብዣ እስከሚደረግላቸው ባይጠብቁ፣ አትሌቶቹ የት እንዳሉ ይታወቃል። ዝም ብለው ሄደው
የሆነ የ lunch ፕሮግራማቸው ላይ ወይ ምናምናቸው ላይ ቢገኙ፣ በርቱ፣ አይዟችሁ፣ we are watching፣ እያየን ነው እና አንዳንድ የምንሰማቸውን ነገሮች please for the sake of the nation እንደዚህ አድርጉ ምናምን ምናምን ቢሏቸው እንዴት አሪፍ መሰለሽ።
ጥሩ ነው። በጣም እኔም በጣም ደስ
እኔ አንድ ጊዜ የትኛው ውድድር ላይ እንደሆነ አላውቅም። አሁን ብዙ ነው እኮ ይህንን ችግር የሚያመጣው። ምናልባት ወደፊት ሀገራዊ የውይይት መድረክ ላይ ሊያነሱት ይችላሉ። ብዙ ነው የሚያመጣው። አጫፋሪ ማለት ስላለ እኮ ነው። አንዱ ግን በጣም ዝም ብሎ ሁሌም የሚገርመኝ ነገር አንድ ወረኛ ለአራት ሰው ወሬ አቀባይ ይሆናል። የአራቱም ወሬኛ ነው፣ ግን አራቱ አያውቁም አራት አንድ አይነት ወሬኛ እንዳላቸው።
ከምር ነው።
እግዚአብሔርን።
ቅርንጫፉን አስፍቶ
በደንብ ተደራጅቶ በእውነት አለ ደራርቶ አልነገረችንም ብላለች እኮ።
ብላናለች።
በጣም ደግሞ ወሬ በለው ምናምን ብላ ነግራናለች። በጣም ወሬ ማቀበል፣ ወሬ ይሄ እንደዚህ ምናምን ሆነ የሚል ያንን ሊሰራ ይሄዳል። ግን አብዛኞቹ ሰዎች የሚሸወዱት የሚመስለኝ ነገር ያ ወሬኛ ለእነሱ ወሬ ነግሮ ለእነሱ ተቃራኒ ወሬ ይነግራል። ገብቶሻል የምልሽ? ለአራት ሰው ወደ ይሄ ሴብል ባንከረባብት አድርጎ በደንብ እንትን ቱፋውን የሚነፋ የሚነፋ በቃ እኔ እኮ ያው ያንተ ነገር ለምን እንደሚያንገበግበኝ አላውቅም ብሎ ነው የሚጀምረው።
ለሁሉም ቅርብ ነው የሚመስለው።
የአንተ ጥቃት ከኔ በላይ ከአንተ በላይ ነው የሚያመኝ ብሎ ነው እኮ የሚጀምረው። ለዛም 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 ይላል።
እና አራቱም ግን ተሸውደው ወዳጅ ያደርጉታል። የማያውቀው ነገር ስለሚኖር ነው።
እሺ አድማጮቻችን፣ ከእናንተው ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘውን የዕለተ ማክሰኞ የሸገር ስፖርት ፕሮግራም እያደመጣችሁ ነው። ጥሩ ጊዜ ከኛ ጋር እያሳለፋችሁ እንደሆነ እናስባለን። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ ፔፕሲ ኮላ፣ አያት ሪል ስቴት የዕለቱ አጋሮቻችን ናቸው። መልእክቶች እንስማና ተመልሰን እንገናኛለን። አብራችሁን ቆዩ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ማክሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም ጻፉልን፣ ደውሉልን፣ ስሜቶቻችሁን አጋሩን። እንዲህ ባለ መንገድ ከእኛ ጋር ቆይታ ስለምታደርጉም እንደዚሁ እጅግ በጣም አድርገን እናመሰግናለን። ክብር ይስጥልንም እንላለን። አያት አክሲዮን ማህበር፣ አያት ሪል ስቴት፣ ፔፕሲ ኮላ፣ ዳሽን ባንክ፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅትና ሌሎችም ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግና መልእክቶቻቸውን በማስተላለፍ አብረውን እየሰሩ ስለሆነ በጣም አድርገን እናመሰግናለን። ሁሉም ለተጓዥ ኢትዮጵያውያን አትሌቶች መልካም ውጤትን እንዲያመጡ መልካም ምኞታቸውን ይገልጻሉ። ምኞቱ የእኛም ነው። ወደ ሌላ ጉዳይ ከመሄዳችን በፊት እንትን እየለፋን ነበር፣ ይሄ ቦክሰኛውን ልጅ በተመለከተ መረጃ ለማግኘት።
በፍቅረ ማርያምን።
አግኝተሽ?
አይ።
ወይ በእውን ወይ በህልም የለም።
ሳልሞ እኮ ታይቶኝ ነው። እስካሁን ምንም አዲስ ነገር አልሰማሁም። ግን ብዙ ጥያቄ ትላንትና እኛም ፕሮግራማችን ላይ ካነሳ ነው በኋላ አንዳንድ ሰዎች ጥያቄ እንዳላቸው ሰምቻለሁ። በሌላኛው በኩል ደግሞ በኢትዮጵያ ኦሎምፒክ ኮሚቴም በኩል ከእሱ ጋር ያላቸው የቅርብ ግንኙነት ጥሩ እንደሆነ፣ በየጊዜው እንደሚገናኙ ተገልጿል። ግን ከዛ በኋላ የሰማሁት አዲስ ነገር የለም። አዲስ ነገር ሰምተሃል?
አይ የለም፣ ስለሌለ ነው እኮ። ስለሌለ ግን እንደ ዝም ብሎ መሰረታዊ የሆኑ common ጥያቄዎች አሉ አደለ? ለምሳሌ ውድድሩን መጨረሻ ያደረገው መቼ ነው የሚል የ serious የሆኑ ጥያቄዎችን የሚያነሱ ሰዎች ስላሉ እና የእነዛ ሰዎች ጥያቄ ልክ መስሎ ስለተሰማኝ ነው እኔ መረጃውን ለማጥራት ፈልጌ የነበረው። ለምሳሌ ውድድሩን መቼ ነው ያደረገው ለመጨረሻ ጊዜ፣ ከዛ ወደ ጣሊያን ሄደ፣ ከጣሊያን ወደ እንግሊዝ ገባ የሚሉ መረጃዎች ናቸው ያሉት። በእነዚህ ጊዜያቶች ውስጥ አንድ ቦክሰኛ ኪሎውንና ለውድድር የሚያስፈልገውን ነገር እያደረገ የሚቆየውን ነገር አድርጎ ይሆን የሚለውን ጥያቄያቸውን እንዴት አቅልዬ ልመልሰው?
አዎ ልክ ነው።
ምክንያቱም ለምሳሌ በ51 ኪሎ ነው የምወዳደረው ካልሽ 51 ኪሎሽን maintain ማድረግ አለብሽ፣ keep ማድረግ አለብሽ።
አይምሮ ራሱ መዘጋጀት አለበት አይደል?
አእምሮ መዘጋጀት አለበት። ስለዚህ ከጣሊያን ወደ እንግሊዝ፣ እንግሊዝ ሀገር ምን ያህል ጊዜ ቆየ? በነዛ ቆይታዎቹ ምን አይነት ጊዜዎችን ነበር ያሳለፈው? ስለዚህ የተሻለ ውድድር ሊያደርግ የሚችልበትን አቅም ይዞ ጠብቆ ይሆን የሚል ጥያቄ ሲጠይቁ እነዚህ ሰዎች ልክ ናቸው ነው ያልኩት እኔ። በተለይ ደግሞ ከህይወት መስመር ጋር በተያያዘ ሌላ ነገር ካለ በጣም አስቸጋሪ ነው የሚሆነው።
አዎ፣ እየተዘጋጀ
እየተዘጋጀ የቆየ ስፖርተኛ ነው ወይ ፍቅረ ማርያም የሚለውን ነገርም እግረ መንገዱን የኢትዮጵያ ኦሎምፒክ ኮሚቴ ቢያየው ቢያጣራው በጣም ጥሩ ይመስለኛል።
ልክ ነው፣ ልክ ነው። ምክንያቱም ፍቅረ ማርያምም ኢትዮጵያም
የሮቤል ነገር ትዝ ስለሚለኝ ማለት ሮቤል ትዝ ይልሻል?
እንደ ልክ ነው። ውሃ ዋና በጣም ነው እንጂ ማስታወስ።
ብዙ የዓለም ሚዲያ አውጥቶት ነበር ሮቤል the whale እያለ ብዙ ብዙ ነገር ነበር ሲነሳ የነበረው።
ነበር። በጣም ብዙ ነገር ነበር። የሮቤል ደግሞ ለየት ያለ ነው በጣም።
ማለት እዚህ ይለን ነበረ። በቃ እንደዛም እንዳይሆን ልጁ በትክክል ያለበትን ነገር ማወቅ፣ ያለበትን ይዞ ሄዶ በቦክስ ተሳተፍን የሚለው አንድ ነገር ነው። ቢሆንልን በጣም አሪፍ ነው። የምንሳተፍበት ነገር ቢበዛ፣ እንደውም አንዱ መስራት ያለብን ነገር የበለጠ ሌሎች ስፖርቶችም ላይ ተሳታፊ ስፖርተኞችን ከማዘጋጀት አንጻር ብዙ ነገሮችን ማድረግ አለብን የሚለውን እንቀበላለን። ትክክል ነው፣ እንደዛ መሆን ስላለበት ማለት ነው። ግን ከዛ ጎን ለጎን ደግሞ በብቃት መወዳደር የሚችልበት ስፖርታዊ ቁመና ላይ ነው ወይ የሚለውንም ደግሞ አብሮ ማየት።
ምክንያቱም ድንገት የመጣ እድል ነው።
ድንገት የመጣ እድል ነው። ስለዚህ በዚህ ኦሊምፒክ ተሳታፊ ነኝ በሚለው mentality ላይ አልነበረም ፍቅረ ማርያምም። ዶክተር አሸብር እንዳሉት ይሄ ንፋስ አመጣሽ እድል ስለሆነ።
አዎ፣ በዛ ራሱ በቃ ስፖርቱን ስለሚወደው ከስፖርቱ ጋር በተያያዘ ራሱን ዝም ብሎ ስፖርት ውስጥ አቆይቶ ይሆናል የሚል እምነት ይኖረናል። ግን ዝግጅቱ ምናልባት ኦሎምፒክ ላይ እንደሚሳተፍ ስለማያውቅም፣ እኛም አናውቅም፣ እሱም አያውቅም። ያን ያክል ለኦሎምፒክ እየተዘጋጀ የቆየ ስፖርተኛ ነው ብሎ ለመናገርም ትንሽ ያስቸግር ይሆናል። ስለዚህ እንዳልከው በየአካባቢው የሚነሱ ጥያቄዎች ዝም ብለህ አናንቀህ የምታልፋቸው አይነት ጥያቄዎች አይደሉም። እንደዛ አይነት ጥያቄዎች
እኮ። ስለዚህ ትክክለኛውን ነገር ብናገኝ አሪፍ ነው፣ ግን ጥንቃቄ ብናደርግበትም በዛው መጠን አሪፍ ነው። ይህንን መረጃ በተለይ ወደ ውድድር እንዲገባ ስናደርግ ከጥንቃቄ ጋር ቢሆን አሪፍ ነው። ስለ ልጁ እንደው በተከታታይ ትክክለኛ መረጃዎችን ኦሎምፒክ ኮሚቴው ቢያገኝ፣ ፍቅረ ማርያምን ደግሞ ማግኘት ብንችል፣ እኔ ነኝ ብሎ ደግሞ ቢደውልልን እሱም በጣም ደስ ይለናል።
በጣም።
ልናገኝህ እየሞከርን ስለሆነ እንዴት ነህ የሚለውን ለማወቅ።
እሺ፣ ስለዚህ ከኦሎምፒክ ጋራ በተያያዘ በጣም ብዙ ሀሳቦችን ስናነሳ ነበረ። እንቀጥላለን። በነገም ከነገ በኋላ በሚኖሩን ፕሮግራሞችም ከፓሪስ ኦሎምፒክና ከኢትዮጵያ አትሌቲክስ ጋር በተያያዘ መታየት ያለባቸውን ነገሮች በሙሉ እናነሳለን። ግን ከፓሪስ ኦሎምፒክም በኋላ በዚህ ጉዳይ ላይ ሰፋ ያሉ ፕሮግራሞችን እንደምንሰራ እርግጠኛ ነኝ እኔ፣ ምክንያቱም ብዙ ቀጠሮች አሉ አደለ? ያንንም በተለየ መንገድ ለማየት እንሞክራለን። አዎ እንዴ፣ በደንብ በደንብ።
እርግጠኛ ነኝ እኔ ስለ ራሳችን።
እሺ፣ ለማንኛውም አድማጮቻችንም ብዙ አስተያየት ሰጥተዋል። በተለይ ከቡድን ስራው ጋር በተያያዘ በጋራ መስራትን በተመለከተ የሰጡትንም አስተያየት ወደ በኋላ እንመለስበታለን። የውጭ ሀገር ስፖርታዊ ጉዳዮችንም በተወሰነ መንገድ ለማየት እንሞክራለን።
ሃይማኖትም አለች።
አዎ፣ በቀጥታ ስልክ መስመራችን ላይ እናገኛታለን። በፓሪስ ያለውን ድባብ በተመለከተ የተወሰኑ ነገሮችን ትነግረናለች ብለን ነው ተስፋ የምናደርገው። ምክንያቱም የኢትዮጵያ ኤምባሲን በፓሪስ የተለያዩ መልእክቶችን እያስተላለፈ ነው የሚገኘው። የመጀመሪያው የልኡካን ቡድን ሐሙስ ዕለት ይገባል፣ ፓሪስ ይደርሳሉ እና በዛ ወቅት ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ሞቅ ባለ አቀባበል የባህል ልብስ አድርገው እንዲቀበሉ ጥሪ አስተላልፏል። ግን ከተማዋ ድባቡ ምን ይመስላል የሚለውን ለማየት እንሞክራለን። ከዛ ውጭ ግን የባየር ሙኒክ የቅድመ ውድድር የዝግጅት ጊዜ ምን ይመስላል የሚለውን ትነግረናለች። የእንግሊዝ ፕሪምየር ሊግ ተሳታፊ ክለቦችም በዚህ በቅድመ ውድድር የዝግጅት ጊዜ ላይ ነው የሚገኙት። በጣም ጎላ ብለው ከተሰሙ ዜናዎች መካከል አንደኛው ባለፉት ቀናት ላይ ኬቨን ደብሮነ ወደ ሳውዲ አረቢያ ሊሄድ የሚችልበት እድል እንዳለ የሚገልጹ መረጃዎች ነበሩ። እንደውም ስምምነቶች ሁሉ ተደርገዋል የሚሉ መረጃዎችንም አይተን ነበረ። አሁን ደግሞ በፔፕ ጋርዲዮላ በኩል አስተያየት ተሰጥቶበታል። ፔፕ ጋርዲዮላ የተናገረው ነገር ምንድን ነው? በጣም በእርግጠኝነት ኬቨን ደብሮነ ወዴትም አይሄድም ብሎ ለሪፖርተሮች አስተያየቱን ሰጥቷል። እንዳልኩት በ pre-season የዝግጅት ጊዜ ላይ ነው የሚገኙት እና ነገ ማንቸስተር ሲቲ ከሴልቲክ ጋር የሚያደርገው ጨዋታ ይኖራል። ከዛ ጨዋታ አስቀድሞ ግን አሰልጣኞች እንደዚሁም ደግሞ ተጫዋቾች አንዳንድ አስተያየቶችን ሲሰጡ ነበርና ለፔፕ ጋርዲዮላም ከኬቨን ደብሮነ ጋር በተያያዘ አስተያየት እንዲሰጥ ተጠይቆ ነው ይህንን መልስ የሰጠው። ያው ኬቨን ደብሮነ ባለፈው የውድድር ዓመት ማንቸስተር ሲቲ ዋንጫ እንዲያነሳ በጣም በከፍተኛ ደረጃ ቡድኑን inspire አድርገዋል ተብለው ከሚጠሩ ተጫዋቾች መካከል አንደኛው ነው። በእርግጥ በጉዳት ምክንያት የውድድር ዓመቱ አብዛኛውን ጊዜ ተሰልፎ አልተጫወተም። ከጉዳት ከተመለሰ በኋላ ግን በጣም ጥሩ እንቅስቃሴ ነበረ ሲያደርግ የነበረው። ማንቸስተር ሲቲም በተከታታይ ለአራት ጊዜ የእንግሊዝ ፕሪምየር ሊግ ዋንጫን አንስቶ ባለታሪክ ሆኗል። ከዛ ውጭም ደግሞ በአጠቃላይ ስድስት ዋንጫዎችን አንስቷል እና የእነዚህ ሁሉ ስኬቶችም አንደኛው ባለቤት ነው ኬቨን ደብሮነ ሁላችንም እንደምናውቀው። ከዛ በተጨማሪ ግን ከዚሁ ከዝውውሩ ጋር በተያያዘ ማንቸስተር ሲቲ ኬቨን ደብሮነ መሄዱ ስለማይቀር የክሪስታል የፓላሱንም ተጫዋች ለማስፈረም ፍላጎት አለው ኢዜን የሚሉ መረጃዎችም እንደዚሁ ስንሰማ ነበር። ትላንትና ግን በጣም በተረጋገጠ መንገድ ኬቨን ደብሮነ ወዴትም አይሄድም ብሎ ፔፕ ጋርዲዮላ አስተያየቱን ሰጥቷል። እንዲሁም ሌሎችም ተጫዋቾች ወደ ማንቸስተር ሲቲ ከዚህ በኋላ የሚመጡበት እድል በጣም የሳሳ እንደሆነ፣ 85፣ 90 እንዲሁም 95% ያለፈውን የውድድር አመት ላይ ተሰልፈው አገልግሎት ሲሰጡ የነበሩ squad ኦችን ነው የምጠቀመው፣ ተመሳሳይ squad ነው የሚኖረኝ ብሎ አስተያየቱን እንደዚሁ ሰጥቷል። ማንቸስተር ሲቲ የመጀመሪያ እንግዲህ የፕሪሚየር ሊግ ጨዋታውን የሚያደርገው ከቸልሲ ጋራ ነው። August 18 ላይ ጨዋታውን ያደርጋል። ከዛ በፊት ግን ሌሎች ያው የዝግጅት ጊዜ ጉዳዮችና ጨዋታዎች ይኖሩታል። ይሄ አንደኛው ጉዳይ ነው። ሁለተኛ ደግሞ በዚሁ በቅድመ ውድድር የዝግጅት ጊዜ ላይ አርሰናልም እየተሳተፈ ነው የሚገኘው። ወደ አሜሪካ ሄደዋል። የተለያዩ ፎቶግራፎችም ሲወጡ ነበረ። በተለይ ደግሞ አርሰናልና አዲሱ እንግዲህ ለአርሰናል ከተወሰነ ጊዜ በኋላ ይፈርማል ተብሎ የሚጠበቀው ካላፊዮሪን በተመለከተ አርቴታም አስተያየቱን እንደዚሁ ሰጥቷል። እሱ በዚህ በአስተያየቱ ላይ እድገት ያለው ዜና አለ ወይ ተብሎ ተጠይቆ ነበር። እስካሁን ድረስ ብዙም update ላረጋችሁ የምችለው ያደገ ዜና ልነግራችሁ የምችልበት እድል የለም ብሎ አስተያየቱን ሰጥቷል። ግን የ22 አመቱ የቦሎኛ ተጫዋች በቅርቡ የአርሰናል ተጫዋች ይሆናል ተብሎ እየተጠበቀ ነው የሚገኘው። እንደውም ብዙ ነገሮች እንደተጠናቀቁ ከዚህ በፊትም መረጃዎችን ስንመለከት ቆይተናል። ይሄ አንድ አርቴታ ከተናገረው ነገር መካከል የሚጠቀስ ነው። ግን በመሀል ክፍል ላይም ደግሞ የሚጫወቱ ተጫዋቾችን ለማስፈረም ጊዜ አለን እና ያንንም እንፈልጋለን የሚል አስተያየቱን ነው ሲሰጥ የነበረው። ስለዚህ የእንግሊዝ ፕሪሚየር ሊግን ለማሸነፍ ያው ለ perfection የቀረበ ነገር ማድረግ አለብህ፣ ካለዛ አስቸጋሪ ነው። ምክንያቱም ጠንካራ ክለቦች የሚፎካከሩበት ሊግ ነው። እንደዚሁም ደግሞ በምን መንገድ ራሳቸውን እያጠናከሩ እንደሆነ አሁንም እየተመለከትን ነው የምንገኘው። ስለዚህ ያንን ለማድረግ ጥረታችንን እናደርጋለን። አሁንም የዝውውር መስኮቱ አልተጠናቀቀም፣ አልተዘጋም፣ በቂ ጊዜ አለ። ሌሎች ተጫዋቾችንም ለማስፈረም ያለውን እድል በሙሉ ለመጠቀም እንሞክራለን የሚል አስተያየቱንም እንደዚሁ ሲሰጥ ነበረ። እንዳልኩት በአሜሪካ አርሰናል ከማንቸስተር ዩናይትድ፣ ከሊቨርፑል እንደዚሁም ደግሞ ከበርንመዝ ጋራ ጨዋታውን የሚያደርግባቸው እድሎች እንዳሉ እየተገለጸ ነው የሚገኘው። ግን አብዛኞቹ ይሄ በቋሚነት አርሰናል የሚጠቀማቸው ተጫዋቾች በዚህ በ pre-season የዝግጅት ጊዜ ላይ በሚደረጉ ጨዋታዎች የመሰለፍ እድላቸው የሳሳ እንደሆነ እየተገለጸ ነው የሚገኘው። እንደውም ብዙዎቹ ወደ አሜሪካ የሚሄዱበት እድል የለም። ለምሳሌ ገብርኤል ማጋሌሽ፣ ገብርኤል ማርቲኔሊ፣ ካይ ሀቨርትዝ እነዚህ ተጫዋቾች በተለይም ደግሞ የአውሮፓ ዋንጫና የኮፓ አሜሪካ ላይ ሲሳተፉ ስለነበረ ተጨማሪ የረፍት ጊዜ ያስፈልጋቸዋል ተብሏል። ከዛ በተጨማሪ ደግሞ እንግዲህ ቶሚያሱ ጉዳት አጋጥሞታል። ይሄም አንድ በትላንትና በነበረው ጋዜጣዊ መግለጫ ላይ የተነሳ ነገር ነው። ዴክላን ራይስ፣ አሮን ራምስዴል፣ ቡካዮ ሳካ ደግሞ ከእንግሊዝ ብሔራዊ ቡድን ጋር የአውሮፓ ዋንጫ ላይ ሲሳተፉ ነበረ። ዴቪድ ራያ፣ ዊሊያም ሳሊባ እነዚህም ሌሎች ተጫዋቾች ናቸው በአውሮፓ ዋንጫው ላይ ሲሳተፉ የነበሩ። ስለዚህ እነዚህ ተጫዋቾች ምናልባትም ከ pre-season በኋላ ቡድኑን ይቀላቀላሉ የሚል ሀሳብ ነው እየተሰጠ የሚገኘው። እንደ ማርቲን ኦዴጋርድ እንደዚሁም ደግሞ ቤን ዋይት እና ገብርኤል የሱስ እንዲሁም ደግሞ ቲምበር አሁን ልምምድ እየሰሩና ከአሜሪካ ካለው አርሰናል ቡድን ጋራ ጥሩ ጊዜ ያሳልፋሉ ተብሎ የሚጠበቁ ተጫዋቾች ናቸው። ስለዚህ በኮፓ አሜሪካና በአውሮፓ ዋንጫ ላይ ሲሳተፉ የነበሩ አብዛኞቹ የአርሰናል ተጫዋቾች ከቡድኑ ጋራ የመጓዝና ረጅሙን ጊዜ በ pre-season ለማሳለፍ ብዙም እድል የላቸውም፣ ወይንም ደግሞ ተጨማሪ ረፍት ማድረግ ይኖርባቸዋል ድካም ላይ ስለቆዩ። ሌሎቹ ግን በወጣቶች እንደዚሁም ደግሞ አዳዲስ እድል ይሰጣቸዋል ተብሎ የሚጠበቁ ተጫዋቾች ግን በዚህ በአሜሪካ በሚደረገው ጨዋታ ላይ ከፍተኛ የሚባል ተሳትፎ ያደርጋሉ ተብሎ እየተጠበቀ ነው። እንደ ስሚዝሮ፣ ኤዲ ንኬቲያ እንደዚሁም ደግሞ ፋቢዮ ቪዬራን የመሳሰሉ ተጫዋቾች ኔልሰንንም ጨምሮ ጥሩ ነገር ያሳያሉ ተብሎ ይጠበቃል በዚህ ቀጥሎ በሚደረጉ ጨዋታዎች ላይ ማለት ነው።
መልካም፣ እንግዲህ ከሌሎች ስፖርታዊ ጉዳዮች ጋር በተያያዘ ዓለም ላይ በጣም መነጋገሪያ የሆነውን ጉዳይ ሰምተሽ ይሁን አይሁን አላውቅም፣ ግን የዚህ የካሜሮን የቮሊቦል ቡድን የሴቶቹ እንግዲህ የተለያየ ወሬ ነው የሚሰማው።
ምን ነው?
ተጎጓኝ እንጂ።
የካሜሮን የቮሊቦል ፌዴሬሽን ፕሬዚዳንት አምስቱን ሴት የካሜሮን የቮሊቦል ተጫዋቾች አስረገዘ የሚል።
እንዴ! ከምርን?
በእውነት። እና ሰውየው ምንም እንግዲህ አንዳንዴ መመረጥ የምትፈልጊ ከሆነ፣ መግባት የምትፈልጊ ከሆነ እያለ ነው አሉ እንደዛ የሚያደርግ። እና ግን ብልሽቱ ያለው ፕሬዚዳንቱ ጋር ብቻ አይደለም፣ እንደዚሁም ኮቾቹም እንደዚሁ አስገባሻለሁ።
እኔ ግራ እንዴ!
ግራ እኮ ነው የሚገባው። እንደው በእውነት እውነቴን እኮ ነው።
ኧረ
አስገብኝ እናስገባሻለሁ ይላሉ አሉ። እና አሁን አምስቱ እርጉዝ ናቸው ተብሎ በጣም ትልቅ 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 ወሬ ሆኗል።
እንዴ፣ ይሄ በጣም የሚያስደነግጥም ነው፣ መሆንም ያለበትም ትልቅ ዜና መሆንም ያለበትም እንደገና ደግሞ በጣም መተቸትም ያለበት ጉዳይ ነው። በእርግጥ ይሄ እዚህ ደረጃ ድረስ ከደረሰ ጉዳዩ በሕግ የሚታይበትም አግባብ አለ።
አሁን እነሱ የእንትን እያሉ ነው። የሀገሪቷ ሚዲያዎች በጣም በብዛት እያነሱት የሚገኙት ጉዳይ ነው። እንግዲህ ግን ይህንን በሚያነሱበት ሰዓት ላይ አንዳንዶቹ ራሳቸው ሴቶቹም ጭምር ያንን ለማስተባበል እየሞከሩ ነው ያሉት። ከቤተሰቦቻቸው ጋር ሆነው መግለጫ እየሰጡ ነው ተብሏል። እንደዚህ አልሆነም፣ እንደዚህ አልሆነም፣ እንደዚህ አልተደረግንም የሚሉ የተለያዩ ነገሮችን እየተናገሩ ነው ያሉት። እንግዲህ የዓለም የቮሊቦል ውድድር ላይ ሊሳተፍ የተዘጋጀ ከ17 ዓመት በታችም የሆነ የካሜሩን የቮሊቦል ቡድን አለ። 17 ዓመት በታች መሆናቸውም ደግሞ እንደዛው እንደዛው እንትን ይላልና ጋዜጣዊ መግለጫ እንኳን ሲሰጡ ከወላጆቻቸው ጋር ሆነው ነው፣ ወላጆቻቸው ባሉበት ነው።
እኮ እሱን ነው እኮ።
ለምሳሌ አንዷ ማሪያ ጁሊያ ትባላለች። ማሪያ ጁሊያ ቤያላ የምትባል ናት። እሷ እንዳስተባብልም አልተገደድኩም፣ sexually ም harass አልተደረግኩም ነው የምትለው። እና እሷ ያለችውን ቃል በቃል ብናነሳ ለምሳሌ እኔ ላይ ምንም የሆነ ነገር የለም፣ አሁንም እርጉዝ አይደለሁም። ከ World Cup ሃንጋሪ ላይ ስንመለስ በናይጄሪያ በተካሄደ championship ላይ ተሳትፌያለሁ እና አሰልጣኝ እንደዚህ አይነት ውድድር ላይ ሀገርሽን ወክለሽ እንድትሳተፊ ከኔ ጋራ ግንኙነት ሊኖርሽ ይገባል፣ ወደ ክፍልሽ አስገቢኝ ምናምን የሚል ነገር አላረገም እኔን ነው የምትለው እሷ። ከዛ ያው አንድ የገለጸችው ነገር በሌላ ደግሞ ተተረጎመ። እስካሁን እንግዲህ እርጉዝ አይደለሁም ማለት እስካሁን እንግዲህ
እስካሁን ከባድ ነው። ቢያንስ የተፈጸመባቸውን ነገር እንኳን ለመናገር ድፍረት እንደሌላቸው የሚያሳይ ይመስለኛል። እኔ ሳስበው
እንደዛ ነው። ብዙ ሰው የገመተው እንደዛ ነው። ምክንያቱም ዝም ብሎ ነው ለማለትም ደግሞ አቅም አጣ ሰው።
አይ እንደነዚህ አይነት ነገሮች ይሰማሉ።
ዝም ብለው
እግር ኳስም ላይ በጣም ብዙ ሌሎች ስፖርቶችም ላይ ሌሎችም ሙያዎች ላይ በእንደዚህ አይነት ነገር ሴቶች እንደሚያጋጥማቸው በተደጋጋሚ ጊዜ ይናገራሉ። ግን እነዚህ ልጆች አንደኛ በጣም እድሜያቸው ገና ነው፣ 17 አመት ነው። ሁለተኛ እንግዲህ ሀገርን ለመወከል ያላቸውንም ጉጉት ተጠቅመውበታል ማለት ነው። ሶስተኛ ደግሞ ቢያንስ እንደዚህ አይነት ነገር ተፈጽሞባቸውም ከሆነ በደላቸውን እንኳን እንዳይናገሩ እንደገና በተፈጸመባቸው ጥሩ ያልሆነ ድርጊት ላይ ሌላ ጫና እየተሰማቸው እንደሆነ በዛ መንገድም ደግሞ ነገሩን መረዳት ያስፈልጋል። ግን የሚያሳዝን ነገር ነው በጣም።
ወጣት ቡድናቸው አሁን ካሜሮን ቮሊቦል ፌዴሬሽንም ያንን እያስተባበለ ነው። ፕሬዚዳንቱ involved ናቸው የሚሉ አሉ። አሰልጣኞቹና ሌሎቹ የቡድኑ አባላት ነው ከሴቶቹ እንደዚህ ያለ ወሲባዊ ፍላጎት የስፖርተኞቹን የመሳተፍ እድል እንደሚወስን አድርገው ልጆቹን ለመሳተፍ ከሚኖራቸው ጉጉት sexual interest ኣቸውን ለመወጣት እያደረጉ ነው ምናምን የሚለው ነገር የወጣው እና ከዚህ scandal ነጻ ነኝ ይላል የካሜሮን የቮሊቦል ፌዴሬሽንም።
ያው ግን ተጨማሪ ያው በጣም investigate መደረግ አለባቸው።
ነገሮች እንትን ይላሉ፣ ግን አስደንጋጭም ነው።
በጣም አስደንጋጭም ነው።
አምስት ናቸው።
በሕግም ደግሞ ሊታይ የሚገባው ነገር ነው።
አዎ፣ እነሱም ብለዋል። ወደ በያውንዴ ወደሚገኝ ፍርድ ቤት ጉዳዩ ሄዶ እንዲታይ እንፈልጋለን የሚል ለሴቶቹም የሚቆረቆረው አካል የራሱን አቋም ይዟል። ሁሉም የየራሱን ስሜት እያንጸባረቀ ነው።
እሺ፣ ከተወሰኑ ደቂቃዎች በኋላ አይ በጣም የሚገርምም ነው፣ የሚያስደነግጥም ነው።
ስለገረመኝ
ከተወሰኑ ደቂቃዎች በኋላ ሃይማኖት ጥሩነህን በቀጥታ ስልክ መስመራችን ላይ እናገኛታለን። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ ፔፕሲ ኮላ፣ አያት ሪል ስቴት የዕለቱ የሸገር ስፖርት ፕሮግራም አጋሮች ስለሆኑ ከልብ እናመሰግናለን። አብራችሁን ቆዩ።